ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ለማኅበረ ቅዱሳን የ30ኛ ዓመት የምስረታ በዓል በሰላም አድረሳችሁ ያልኩኝ የዕለቱን የዜና ተዋሕዶ ጥንቅሮቻችንን ይዤ ቀርቤያለሁ። ከዜናዎቹ ጋር ዲያቆን መኮንን ለማ ነኝ። አብራችሁን ቆዩ። በአገልግሎት ውስጥ የሚገጥመውን ፈተና ለመወጣት የእምነት ጽናት አስፈላጊ ነው ሲሉ የማኅበረ ቅዱሳን መስራች አባላት ተናገሩ። አባላቱ ይህን መልእክት ያስተላለፉት ማህበሩ የግንቦት ልደታን በዓል ለመዘከር ባዘጋጀው ጉባኤ ነው። አየለ ስራኒ።
ነገ በህይወት የምንኖር ያልመሰለን ጊዜ ነበር። በጣም ብዙ ጊዜ።
አቶ ካሳሁን ኃይለ ማርያም ይባላሉ። በ1970ዎቹ ዓመተ ምህረት ፈጣሪን ማምለክ በማይቻልበት በኢትዮጵያ ምድር ፈጣሪን በማምለካቸው ይደርስባቸው የነበረውና በወቅቱ ርዕዮተ ዓለሙን ያራምድ የነበረውን ገዢው መንግስት ያደርስባቸው የነበረውን መከራ ነው እያስታወሱ ነው የሚገኙት።
በቃ ማኅበረ ቅዱሳን ከዚህ ቀን አያልፍም ተብሎ ሰነድ የተሰበሰበበት፣ እኛ ብንጠፋ እነከሌ ይምሩት የተባለ፣ ሀገር ውስጥ ካልተቻለ ውጭ ሀገር ያለው ይቀጥል የተባለበት ጊዜ ብዙ እኮ ነው።
ምንም እንኳ በወቅቱ እግዚአብሔርን ማገልገልም ሆነ ስሙን መጥራት ፈታኝ ቢሆንም በጽናት በመቆማችን ፈተናውን ልንወጣው ችለናል ይላሉ የማኅበረ ቅዱሳን መስራች አባላት ከሆኑት መካከል አቶ ካሳሁን ኃይለ ማርያም።
እነዛን ፈተናዎች ግን የተሻገርናቸው በጽናት በመቆም ነው፣ በመስራት ነው።
ማኅበረ ቅዱሳን ከምስረታው ጀምሮ የሚደርሱበትን ፈተናዎች በማለፍ ጸንቶ እንዲቆይ ያደረገው በትጋት የሚያገለግሉ አባላት በመኖራቸው ነው። ትውልዱ ይህንን አርአያነት ሊያስቀጥል ይገባል በማለት የተናገሩት ደግሞ ወይዘሮ ደርቤ ሰንበታ ናቸው።
ከልብ በመነጨ ትህትና፣ በእውነት ቅንነት ባለበት አገልግሎት በፍጹም ትጋት ነው የሚያገለግሉት እና የእነሱ ትጋት እህቶቻችንም ወልደው ተኝተው እኮ ነው ባልጋ ላይ የሚያገለግሉት እና የነሱ ሕይወት ነው ይህንን ማህበር እስካሁኑ ያቆየውና ትውልዱ አደራ፣ እኛ በሕይወት እንግዲህ ካለን ለእናንተ ትምህርት ልንሆን እንችላለን። የዛሬ 30 ዓመት ቀላል አይደለም። አሁንም አላቋረጥንም። ትግል እስከ ሞት ነው። እስከ መቼውም እናገለግላለን። ሞት ነው የሚገድበን። ስለዚህ በርቱ ነው የምንለው። አመሰግናለሁ።
የእመቤታችን የቅድስት ድንግል ማርያም ዓመታዊ የልደት በዓል ሲታሰብ የማኅበረ ቅዱሳን የምስረታ በዓል አብሮ ይነሳል። የዘንድሮም በዓል በአዲስ አበባ ማዕከል አስተናጋጅነት በልዩ ልዩ መርሃ ግብራት ታስቦ ውሏል። ከመርሃ ግብሮቹ መጠናቀቅ በኋላም የማኅበረ ቅዱሳን ዋና ጸሐፊ የሆኑት አቶ ዋሲሁን በላይ የማኅበሩን 30ኛ ዓመት የምስረታ በዓል መሪ ቃልና የማኅበሩን መልእክት አስተላልፈዋል።
እንኳን ለእመቤታችን ለቅድስት ድንግል ማርያም ልደት በሰላም በጤና ደረሰን። እንኳን ለማህበራችን የ30ኛ ዓመት ምስረታ በዓል እግዚአብሔር በሰላም በጤና ደረሰን። አገልግሎት ስላለብን አንታክትም። የዚህ መሪ ቃል የዚህ 30ኛ ዓመት ክብረ በዓል መሪ ቃሉ አገልግሎት ስላለብን አንታክትም የሚል ነው። እግዚአብሔር አምላክ እንዳንታክት እያወቅን እያሰብን የወንድምና እህቶቻችንን ልፋታቸውን ጥረታቸውን እያሰብን ዛሬም የሚለፉትን ወንድም እህቶቻችንን እያሰብን ሁላችንም በአገልግሎት ተግተን ለሚቀጥለው 30 ዓመት ደግሞ እግዚአብሔር ከወደደና ከፈቀደ ቤተክርስቲያን ደስ የምትሰኝበት እኛም ደግሞ በምሕረቱ በቸርነቱ እግዚአብሔር ፊት የምንቆምበትን በጎ ስራ እንድንሰራ እግዚአብሔር ይርዳን። እመቤታችን ቅድስት ድንግል ማርያም ትርዳን። እግዚአብሔር ያክብርልኝ።
አዲስ አበባ ማዕከል ባዘጋጀው ጉባኤ ከተገኙት ሊቃነ ጳጳሳት መካከል የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ እንጦንስ ባስተላለፉት መልእክት ማኅበረ ቅዱሳን የቤተ ክርስቲያን አገልግሎት እንዳይቋረጥና እንዲፋጠን በማድረግ የሚሰራው ስራ ከሃይማኖት ቀናኢነት የመነጨ ነው ሲሉም ተናግረዋል።
በገቢ ያነሱ ሀገረ ስብከቶች ሁሉም ማህበረ ቅዱሳን እርዳታ እያደረገልን የአብነት ትምህርት ቤት ህንፃ አሰሩተልን ያው እያስተማርን ነውና በርቱ፣ እግዚአብሔር ይባርካችሁ፣ ቀጥሉበት። ወጣቶች ሁሉ ለሃይማኖታችሁ ቀና ይሁኑ፣ ለሃይማኖታችሁ መከታ ሁኑ። ሃይማኖት ጥሩ ነው። ከእግዚአብሔር ጋር መኖር ጥሩ ነው። ሃይማኖት የሌለው ሰው ደግሞ ባዶ ነው።
የሀገር በቀል እውቀቶች በከፍተኛ ትምህርት ተቋም ደረጃ መሰጠት ሊጀምሩ እንደሆነ ታወቀ። ለእነዚህ ትምህርቶች መስጫነት በሀገር አቀፍ ደረጃ የመጀመሪያ የሆነው የኢትዮጵያ ሀገር በቀል እውቀት ትምህርት ማዕከል ተቋቁሟል። የዚህን ዜና ዝርዝር ስምረት ትእዛዙ እንደሚከተለው ታቀርበዋለች።
በላይ አዳሙ የእጽዋት ጥናትና ምርምር ማዕከል በእጽዋት ልማት፣ መድኃኒት ቅመማና እጽዋት ምርምር ላይ የተሰማራ ማዕከል ነው። ማዕከሉ ይህ ሀገር በቀል እውቀት እንዳይጠፋ ለማድረግና ለትውልዱ ለማስተላለፍ እንዲቻል በብሔራዊ ደረጃ የኢትዮጵያ ሀገር በቀል እውቀት ትምህርት ማዕከል መስርቷል። ሚያዝያ 30 ቀን 2014 ዓ.ም በኢትዮጵያ ብዝሃ ሕይወት ኢንስቲትዩት ግቢ በተካሄደው የምስረታ መርሃ ግብር ላይ ከፍተኛ የመንግስት ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። በተቋቋመው የትምህርት ማዕከል ውስጥ ሊሰጡ የታሰቡትን የትምህርት አይነቶችም የእጽዋት ምርምር ማዕከሉ ፕሬዝዳንት ፕሮፌሰር ፍቅሬ ቶሎሳ ይፋ አድርገዋል።
በምናስተምረው ዩኒቨርሲቲ ውስጥ የእርሻ ክፍል አለን እና የጥንታዊ የኢትዮጵያ እርሻ አስተራረስን፣ ቀጥሎ መድኃኒቱንም እንዲሁ እናስተምራለን። ስነ ስዕል የኢትዮጵያን እናስተምራለን። ራሱን የቻለ ነው እና ቀለም እንትን አደበላለቅ።
የበላይ አዳሙ የእጽዋት ጥናትና ምርምር ማዕከል መስራችና ስራ አስፈጻሚ መርጌታ በላይ አዳሙ እንደገለጹት ትምህርት ማዕከሉ እውቀትን ከማስተማር ባሻገር ስነ ምግባር ላይም ትኩረት ያደርጋል።
ይህን ትምህርት ቤት ስከፍት ተጠያቂ ለመሆን ነው። እኔ እዚህ ጋር አሰልጥኜ ያወጣሁት ተማሪ ብቁ ነው ለሕክምና ወይም ደግሞ ይህን ይህን ተምሯል ብዬ ሳቀርብ እዚያ ጋር ለሚፈጥረው ችግር አደጋ ይሄ ተቋም ተጠያቂ ይሆናል ማለት ነው። ከዛ አንድ ወጥ የሆነ የምንድን ነው ጥሩ የሆነ ማህበረሰብ ግንባታ ይፈጠራል ማለት በእውቀት የተደራጀ እውቀትን ማዕከል ያደረገ ማለት ነው።
በምስረታ መርሃ ግብሩ የተገኙት የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ የተመሰረተው የትምህርት ማዕከል ለሀገር ያለው ፋይዳ ሰፊ እንደሆነ ገልጸዋል።
እውቀትን ለትውልዱ በሚገባ በማስተማር ተጠቃሚ ማድረግ፣ የጠፋው አሁን ደግሞ እጅግ የምንሻው የግብረ ገብ ትምህርትን በማስፋት ማስተማር፣ ሀገራችን ያላትን አያሌ ማህበራዊና ኢኮኖሚያዊ ችግሮች ለመፍታት ያግዛል ብዬ አምናለሁ።
በዕለቱ የተገኙት ታዳሚዎችም ሀገር በቀል እውቀትን በትምህርት ደረጃ ተደራሽ ለማድረግ ማዕከል በመቋቋሙ የተሰማቸውን ደስታ ገልጸዋል።
የሐመር መጽሔትና ስምዐ ጽድቅ ጋዜጣ ወንጌልን ለዓለም በማድረስ ረገድ የተጫወቱት ሚና ከፍተኛ መሆኑ ተነገረ። ማህበረ ቅዱሳን በህትመት የጀመረውን አገልግሎት በ24 ሰዓት የቴሌቪዥን ስርጭት ማስቀጠሉም ትልቅ እምርታ ነው ተብሏል። አሸናፊ ቢሻው።
ማህበረ ቅዱሳን ከቅዱስ ሲኖዶስ ሕጋዊ እውቅናን ካገኘ ከአንድ ዓመት በኋላ ነበር የሐመር መጽሔትና ስምዐ ጽድቅ ጋዜጣ ህትመትን የጀመረው። በወቅቱ በትምህርት የጠፋውን ትውልድ በትምህርት ለመመለስና ወንጌልን ለዓለም ሁሉ ለማዳረስ ከነበሩት አማራጮች የህትመት ሚዲያው አንዱ እንደነበረም ይነገራል። ይህን እውን ለማድረግ የሐመር መጽሔትና ስምዐ ጽድቅ ጋዜጣ ያደረጉት አስተዋጽኦም ከፍተኛ እንደነበረ አቶ የሺዋስ ማሞ ይናገራሉ።
ሐመር reference ነበረ። መምህራን ያችን እያዩ በተለይ በገጠር በክፍለ ሀገር ያሉ እህቶች፣ ወንድሞች ያን እያዩ እንደ reference እያነበቡ የሚያስተምሩበት ሁኔታ እንደነበር ከወንድሞቻችን በምናገኘው ግብረ መልስ እንሰማ ነበር። ትዳሩ እንዴት መያዝ እንዴት ማድረግ እንዳለበት ሙሉ ትምህርት ነበረው። ሌላው በማህበራዊ ህይወትም ውስጥ ሰው ከሰው ጋር እንዴት መኖር፣ ህይወት ከምረቃ በኋላ መንፈሳዊ ሰው በዓለምም እንዴት መኖር እንዳለበት ብዙ ትምህርቶችን ሐመር ታስተላልፍ ነበር እና ፋይዳው በወቅቱ እጅግ ከፍ ያለ እንደነበረ እኛም ተጠቅመንበታል። የተጠቀሙ እህቶች ወንድሞችም ደግሞ ይነግሩን ነበረ።
አቶ የሺዋስ ማሞ አክለውም እንደ ዛሬው ስልክ እንደ ልብ በማይገኝበትና የማህበራዊ መገናኛም በመላው ዓለም ባልተስፋፋበት በዚያ ዘመን የነበረውን የስርጭት ሁኔታ እንዲህ ያስታውሳሉ።
በተለይ ሳናመሰግን የማናልፈው የቤካ መገርሳ የአባቱን ቮልስዋገን ውሃ ሰማያዊ መኪና እየያዘ እየመጣ ሌሊት እየሄድን አውቶቡስ ተራ በየቦታው በየማዕከላቱ እዛ እንዲህ እዚህ ቦታ ተውልን መጥተው ይወስዳሉ እያል በእምነት የምናሰራጭበት ጊዜ ነበር። የዛን ጊዜ የ social ይሄ የ soft copy social media ው በደንብ እንትን ስላላለ ስለነበር በ hard copy even ወደ ውጭ ሀገር ወደ አሜሪካም ወደ አውሮፓ ሚላክ እንደነበር አስታውሳለሁ። ከጥቂት ጊዜ በኋላ ግን በ soft copy መላክ ጀመረ። በ soft copy ሲላክ ራሳቸው እዛው print እያደረጉ የሚያከፋፍሉበት ሁኔታ ተመቻችቶ እንደነበረ አስታውሳለሁ።
ማህበረ ቅዱሳን በ30 ዓመት የአገልግሎት ዘመኑ በህትመት የጀመረውን የሚዲያ አገልግሎት በ24 ሰዓት የቴሌቪዥን ስርጭት ማስቀጠሉም ትልቅ እመርታ እንደሆነ የተናገሩት አቶ የሺዋስ በቀጣይም ዘመኑን እየዋጀ አገልግሎቱን አጠናክሮ መቀጠል እንዳለበትም ጠቁመዋል።
ወንድሞቻችን እህቶቻችን በመላው ዓለም የሚኖሩ ክርስቲያኖች በሚዲያችን ቁጭ ብለው ቤታቸው መማር እንደሚችሉ እኔም እየተማርኩ ስለሆነ ይህን እገነዘባለሁ። ግን ከዚህም በበለጠ የዓለምን ቴክኖሎጂ ሰው ወይም ሌላው ማህበረሰብ ለስጋዊ የሚጠቀምበትን እኛ ደግሞ more of ለመንፈሳዊ አገልግሎት ብንጠቀም ህዝባችንም እኛም ተጠቃሚ እንሆናለን ብዬ አስባለሁ።
በምስራቅ ሸዋ ሀገረ ስብከት በቦሰት ወረዳ ቤተ ክህነት ደንጎሬ ደብረ ሰላም መድኃኔዓለም ቤተክርስቲያን በታጣቂ የታገቱ ካህናት ዛሬም ድረስ አለመለቀቃቸው ተገለጸ። ካህናቱ የታገቱት ሚያዝያ 27 ቀን 2014 ዓ.ም መሆኑ የሚታወቅ ነው። ኤልሳቤት ቤተ በጉዳዩ ላይ ዝርዝር ዘገባ አላት።
ቀኑ ሚያዝያ 27 ቀን 2014 ዓ.ም ነው። በምስራቅ ሸዋ ሀገረ ስብከት ቦሰት ወረዳ ደንጎሬ መድኃኔዓለም ቤተ ክርስቲያን ዕለቱን አስመልክቶ ደጀ ሰላሙን ለመሳለምና በረከት ለማግኘት ኦርቶዶክሳውያን በአጥቢያው ተሰባስበዋል። ካህናቱና ዲያቆናቱም የዕለቱን ስርዓት ለመፈጸም ከቅድስት ቤተ ክርስቲያን ተገኝተዋል። ይህንን የተመለከቱና ወትሮም ቢሆን የቤተ ክርስቲያንን መኖር የማይሹ ቁጥራቸው በውል የማይታወቅ ታጣቂዎች በምዕመናኑ ላይ ድብደባ፣ ካህናቱና ዲያቆናቱንም የማገት ወንጀል ከፈጸሙ ቀናት ቀናትን ወልዷል። የታገቱት ካህናትና ዲያቆናት ዛሬም ድረስ ደብዛቸው እንደጠፋ ይገኛል ሲሉ የአካባቢው ነዋሪ በስልክ ነግረውናል።
ካህናትና ዲያቆናት እንዲሁም ምዕመናን አገልግሎት ላይ ያሉ ያው የዕለቱን በማሰብ የቅዳሴና የተለያየ የእምነቱ ስነ ስርዓት በሚያከብሩበት ሁኔታ ላይ ያው እንትን ባልታወቁ አካላት እገታ ነው የተደረገባቸው። ሁለት ካህናትና ሁለት ዲያቆናት እንዲሁም ከዛው ከቀበሌ ወይ ደግሞ ከአካባቢው ነዋሪ ከሆነ አንድ የሰንበት ትምህርት ቤት አገልጋይ ላይ ነው እገታ አድርገው ወደማይታወቅ ቦታ ነው የተወሰዱትና የተቀሩትን የተለያየ ድብደባም እና የዚያኑ የዕለት ሁለት የእገታ ዕለት የተወሰኑ ንብረቶች በተለይ ቤተክርስቲያኑ ሲገለገልበት የነበረው አንድ ሶላር በዕለቱ በዛኑ ቀን ማታ ላይ እንደተወሰደ መረጃ ደርሶናል። ሲቀጥል ደግሞ የዛን ዕለት እንደዚህ አይነት ለማቃጠል እንቅስቃሴ ተጀምሮ ያው እዛው እርስ በርሳቸው እንደዚህ አይነት ጉዳይ የፈጸሙት።
የአካባቢው ነዋሪ እንዳሉት ከሆነ እነዚህ የቤተ ክርስቲያን አገልጋዮች አገልግሎት እንዳይፈጽሙና የቤተ ክርስቲያን ስርዓት እንዲቋረጥ ብሎም እንድትዘጋ በተደጋጋሚ ጊዜ ማስጠንቀቂያ፣ ዛቻና ማስፈራሪያ ለካህናቱና ዲያቆናቱ እንደደረሳቸው ይገልጻሉ።
6 8 የሚሆኑ ቤተክርስቲያናት ቀድሞውኑ ከወር በፊት አገልግሎታቸውን ያቆሙበት ነገር አለ። አልፎ አልፎ አንዳንዶቹም የጥበቃ አካባቢ ጥበቃ ላይ በመሳሪያዎች ቅሚያ እንዳሉ እንሰማለን፣ ሰምተናለን። ስለዚህ በእንደዚህ አይነት ሁኔታ የቆየ ነው ይሄ ነገር እና ከዚህም ተነስቶ ነው ሁለተኛ ካህናት በዕለቱ አገልጋዮች በዕለቱ ለማገልገል ሲሄዱ ማስጠንቀቂያ የተሰጣቸውን እንግዲህ ተላልፈዋል በሚል ነው ዋናው እገታው እንግዲህ መንስኤ የሆነው መነሻው።
በአካባቢው ያለው የፖለቲካ ቀውስ ዕለት ከዕለት መልኩን እየቀያየረ መምጣቱን ተከትሎ ታጣቂዎች የጥቃት ዋነኛ ኢላማ ያደረጉት ቤተ ክርስቲያንንና ልጆቿን ነው በማለት በዚህ ምክንያት የአካባቢው ምዕመናን በከፍተኛ ስጋት ውስጥ መኖራቸውን ይጠቁማሉ።
ምዕመኑንና ቤተክርስቲያኗን የማስጠበቅና ትኩረት ቢሰጠው ጥቃት እንዳይደርስባት ቢያንስ የጸጥታው አካል በተሰማራበት ቦታ እንደዚህ አይነት ነገሮች አይን አፍጠው የሚታዩ ነገሮች ስለሆኑ ችላ ባይባሉና ግፊት ቢደረግ ጥሩ ይመስለኛል። ለእኛም ኃይል ይሆነናል፣ ጉልበት ይሆነናል፣ መረጃዎችን ማግኘት ይቻላል።
በጉዳዩ ላይ የሚመለከታቸውን ባለድርሻ አካላት ለማግኘት ደጋግመን ብንሞክርም ልናገኛቸው አልቻልንም። በምናገኛቸው ሰዓት ምላሹን ይዘን የምንቀርብ ይሆናል።
ማህበረ ቅዱሳን ለአዳዲስ መንፈሳዊ ማህበራት ልምዱንና አሰራሩን በማጋራት ቤተ ክርስቲያንን ይበልጥ እንዲያግዝ ብፁዕ አቡነ መልከ ጼዴቅ አሳሰቡ። ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ እንዲሁም ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ ቆሞስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሚያዝያ 4 ቀን 2014 ዓ.ም ማህበረ ቅዱሳን ባዘጋጀው የእንኳን አደረሳችሁ መርሃ ግብር ላይ ነው። ማህበረ ቅዱሳን አባቶችን አክብሮ እንዲህ አይነት መርሃ ግብር በማዘጋጀቱ የሚያስመሰግነውና ከቤተ ክርስቲያን ጋር ተቀራርቦ ለመስራት ጥሩ አጋጣሚ ነው በማለት ብፁዕነታቸው በዕለቱ ገልጸዋል። በመጨረሻም ማህበሩ ለሚያዘጋጀው ሀዊረ ፍኖት መርሃ ግብር በአጋርነት አብረው ለሰሩ የግልና የመንግስት ተቋማት የእውቅና ሰርተፍኬት በብፁዕነታቸው ተሰጥቷቸዋል። ዘገባውን ያገኘነውም ከአዲስ አበባ ሀገረ ስብከት ማህበራዊ ድረገጽ ነው። ወደ ተመልካቾቻችን ለዕለቱ ያልነውን የዜና ተዋሕዶ ጥንቅሮቻችንን የተከታተላችሁት ይመስል ነበረ። ከቀሪው መርሃ ግብሮቻችን ጋር በጋራ ቆይታ እንድታደርጉ እየጋበዝኩ በዚሁ እሰናበታለሁ። ቆየን።